ላይ ሰላማዊ ፍልሚያ እየተፋለመ ላለው ለሸዋሮቢት ከተማ አስተዳደር ወይም ደግሞ በቅጽል ስሙ ይፋቴዎቹ ክለብ ከትላንትና በስቲያ 3-0 አሸንፎ ከዛ በኋላ ደግሞ የተሻለ እረፍት ወስዶ ለነገ በቂ ቅድመ ዝግጅት እያደረጉ ላሉ ልዑካን ቡድን የነገው ሰላማዊ ጦርነት ልክ እንደ አድዋ ድል በድል እንዲጠናቀቅ ፈጣሪ እንዲረዳን እንለምነዋለን። በመጀመሪያ ደረጃ ይህንን የንግድና ትርኢት ባዛር ለማዘጋጀት በየካቲት ወር ተጠንስሶ ያልተሳካ፣ በኋላም እንደገና ደግሞ በሰኔ ተሞክሮ አደጋ ሊገጥመው ያለና መጨረሻ ላይም ለስኬት የበቃውን የንግድና ትርኢት ባዛር ለዚህ ድል እንዲበቃ ላደረጉ ለብሌን ፕሮሞሽን እና ለከተማ አስተዳደር በተለይም የንግድ ዘርፍ ማህበራት ታላቅ ምስጋና ይኖረናል ማለት ነው። እና ይህን ተግባር ለመስራት ዋነኛ ያነሳሳን ነገር የከተማው ወጣት፣ በተለይም ደግሞ የሸዋሮቢት ከተማ አስተዳደር ወጣት ለእግር ኳስ ክለብ ወይንም ለእግር ኳሱ ያለው ፍላጎት ከየትኛውም በላይ ትላንትና የነበረው ታሪክና ዛሬ የነበረው የእግር ኳስ ታሪክ የትላንትናውን ታሪክ በዛሬ ላይ ለመድገም እጅግ የተነሳሳ ሀሳብ በመኖሩ፣ ይህንን ሀሳብ ደግሞ የሚጋሩና በተለይም ለዚህ ለውጥ ደግሞ አሁን ባለው ሰዓት የንግድ ትርኢትና ባዛሩ በተሳካ ሁኔታ እንዲካሄድ ላደረጉ ለአማራ ልዩ ኃይል እና ለሕዝባዊ ፖሊስ ከፍ ያለ ምስጋና ለማቅረብ እንወዳለን ማለት ነው። በተለይም ደግሞ ምንጊዜም ሸዋሮቢትን የሚወድ፣ ሸዋሮቢት የብሔር ብሔረሰብ ሀገር ከተማ የሆነች፣ ሕዝቦቿ ተከባብረው የሚኖሩባት፣ ሰላም ወዳድ የሆነባት፣ ጦርነት የማይነግስባት፣ ልማት የሚነግስባት ከተማ በመሆኗ የዚች ከተማ ነዋሪዎች በመሆናችን ከመቼውም በላይ እድለኛ መሆናችንን ጨምሬ ለማብሰር እወዳለሁ ማለት ነው። ስለዚህ የብሌን ፕሮሞሽን ከምንም በላይ ለዚህ ከባድ ዋጋ ከፍሏል። ይሄን ዋጋ ደግሞ በውጤት በተገቢው መንገድ ታጅቦ የሸዋሮቢት ከተማ አስተዳደር የተለያዩ ሀገር አቀፍ የሆኑ ነጋዴዎች፣ እነሱም ብቻ ሳይሆኑ ዓለም አቀፍ የሆኑ ነጋዴዎች ወደ ከተማችን መጥተው ያላቸውን ያመረቱትን ምርት እንዲያስተዋውቁና ከተማችንም በዚህ እንዲተዋወቅ ስላደረጉ በጣም ከልብ በከተማው አስተዳደር ሕዝብ ከልብ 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 ደጋግሜ አመሰግናለሁ ማለት ነው።